ከአንድ ወጥ አለት ነው የተሰራው ስንል ምን ማለታችን ነው? የህንፃው አካል የሚነባበሩ የድንጋይ አካል እየተከመረ በማጣበቂያ እየተጣበቀ አልተሰራም ማለታችን ነው። ከአንድ ወጥ ጉዳይ ውስጥ ተፈልፍሎ ሲወጣ ነው። ልክ በአገር ቤት ለመቀመጫ የምንገለገልበት በርጩማ ወይም ይህን የመሰሉት ከአንድ እንጨት ላይ ተፈልፍለው እንደሚወጡት ማለታችን ነው።
ለምንድን ነው በተለይ በዚህ በላስታ ዘመን፣ በተለይ በአራቱ ቅዱሳን ነገስታት ዘመን አብያተ ክርስቲያናትን ከአለት ላይ ለምንድን ነው መስራት ያስፈልግ የሚለውን ምክንያቶች ላንሳ። የመጀመሪያው መጽሐፍ ቅዱሳዊ ምክንያት ነው። በቅዱስ ወንጌል ላይ ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ቤተክርስቲያኔ ትሰራለች ያለውን እንዳብነት በመውሰድ ነው። ስለዚህ የአለት አብያተ ክርስቲያናት ሲሰሩ ይህንን እሳቤ በመውሰድ ነው። ሁለተኛ እንዲሁም መንፈሳዊ ትውፊትን የተከተለ ነው። እንግዲህ በቅዱስ መጽሐፍ እንደምንረዳው ኢየሱስ ክርስቶስ የተወለደው በቤተልሔም ዋሻ ውስጥ ነው። የተቀበረው ደግሞ ጎልጎታ አዲስ መቃብር ተፈልፍሎ ነው። ስለዚህ የዋሻ ውስጥ አብያተ ክርስቲያናት የአለት አብያተ ክርስቲያናት ናቸው። ቤተልሔምን ለማስታወስ ነው። ክርስቶስ የተወለደበትን የትውልድ ቦታ የሚያስታውሱ ናቸው። የፍልፍል አብያተ ክርስቲያናት ደግሞ ኢየሱስ ክርስቶስ የተቀበረበትን አዲስ መቃብር ወይ የመቃብር ቦታውን የሚያስታውሱ ናቸው። የእግዚአብሔር ቤት እንዳይፈርስ ረጅም ጊዜ እንዲጓዝ ሲታሰብ አብያተ ክርስቲያናትን ከአለት ላይ መስራት አስፈላጊ ሆኖ ተገኘ ብለው አንዳንድ ሰዎች ሀሳብ ያቀርባሉ።
አንደኛ scientific ነው፣ ሁለተኛ logic ነው። ከ logic ኡ እንነሳ። ከ logic ኡ አንድ አለት በዛ መጠን ዙሪያውን ከቦረቦርን በኋላ አሁን ቆይ እንግዲህ እየቀረጽን ወደ ላይ እንውጣ ብትል ለመስራት አይቻልም። የማይቻለው ምንድነው? እሱ የምትጠርበው ነገር ስለሚራገፍ አያሰራህም። ከላይ ጀምሮ ግን እየቀረጽክ ስትወርድ በቀላሉ እያጸዳህ እያጸዳህ ቦታን clean እያደረግክ ለስራ አመቺ ነው። እሱ ብቻ አይደለም። ለምሳሌ የውስጥ ለውስጥ መተላለፊያዎች አሉ። በብዙ ሰው የማያውቀው አሁን ከመንፈሳዊ አገልግሎት እንደገና ደግሞ ከደህንነት የተነሳ ለብዙ ሰዎች ክፍት ያልሆኑ አንዳንድ ቦታዎችም አሏቸው። ውስጥ ለውስጥ ገብተህ ቤተ መቅደስ ውስጥ በደብረ ሲና የቅዱስ ሚካኤል ቤተ መቅደስ ገብተህ የምታልፈው ሌላ መቅደስ አለ በውስጥ በኩል። በዛ ለማለፍ ካህናት ናቸው ካህን መሆን አለብህ መቅደሱን አልፈህ ስለምትሄድ። ስለዚህ እንደዚህ አይነት ቦታዎችን ከላይ አጽድተህ መተህ ካልሆነ ከታች ጀምረህ ልታገኛቸው አትችልም። ከላይ መተህ ነው የምታገኛቸው።
የቅዱስ ላሊበላ አብያተ ክርስቲያናት ትናንትን ከዛሬ ጋር የሚያገናኙ ሕያው ምስክሮች ናቸው፣ ድልድዮች ናቸው። ከዛሬ 800 እና 900 ዓመት የተሰራው ስራ ወይም የነበረውን ነገር አሁንም ዛሬ የምናይበት ነው።
መንፈሳዊ አገልግሎቱ እነዚህ አብያተ ክርስቲያናት ናቸው የተሰሩት ለመንፈሳዊ አገልግሎት ነው። የዛሬ 900 ዓመት የነበረውም አገልግሎት አሁንም ያለውም አገልግሎት ተመሳሳይ ነው። ስለዚህ ትናንትን ከዛሬ የሚያገናኙ ህያውነታቸው፣ ህያው ምስክር living link መሆናቸው አንድ ነገር ነው።
አንድ የሚያንስ ነገር ለሚበልጠው ነገር ምሳሌ አይሆንም ወይንም ወካይ አይሆንም። የሚበልጠው ነው የምናስቀድመው። ምሳሌ መሆን ያለበት ትልቁ የሚበልጠው ነው። ስለዚህ ፔትራንና የቅዱስ ላሊበላን ማነጻጸር በኪነ ህንጻ ተገቢ አይደለም። ምክንያቱም ቅድም እንደጠቀስኩት የፔትራ ለማያውቁት ተመልካቾች ፔትራ የግማሽ ንብርብር ግማሹ ደግሞ ወደ ተራራ ውስጥ ገባ ብሎ ተፈልፍሎ የተሰራ ነው። እኛ ጋር ላሊበላ ስንሄድ ቤተ መርቆሬዎስ እንደዚሁ ነው ተፈጥሮ፣ ግማሹ ከፊት ግማሽ አካሉ ይሆናል። በፍልፍል አብያተ ክርስቲያናት አወቃቀር ላይ ሶስት አይነት አወቃቀር አላቸው። አንደኛው ቤተ ጊዮርጊስ እንደሚባለው ሙሉ በሙሉ እንደ ቤተ ማርያም፣ ቤተ መድኃኔዓለም ሙሉ በሙሉ አለቱ ተፈልፍሎ ከዙሪያው ካለው አለት ተነጥሎ ህንጻው የሚቆምበት አንደኛው ነው። ወጥ ሙሉ ተፈልፍሎ እናገኘዋለን። ሁለተኛ እንደነ ቤተ መርቆሬዎስ አይነት ግማሽ አካሉ ከፊት ጥርቡ ይታያል፣ ግማሽ አካሉ ተራራ ውስጥ ይገባል። ሶስተኛው ሙሉ በሙሉ ዋሻ ውስጥ መሬት ውስጥ ይገባል። ልክ እንደ ደብረ ሲና ቤተ ቅዱስ ሚካኤል አይነት ውስጥ የሚገቡ አሉ። ፔትራ ከነኚህ ከሶስቱ አንዱን ነው የሚመስለው። ስለዚህ ፔትራን ጠቅሶ የኢትዮጵያን ማነጻጸር እንደው በግልባጩ ነው። ልክ ሞዛርትን አንስቶ ጀርመናዊው ያሬድ ቢባል ይቀላል እንጂ ያሬድን ኢትዮጵያዊ ሞዛርት ልንለው አንችልም። በግልባጩ ዋና ምሳሌ የሚበልጠው ነው ምሳሌ መሆን ያለበትና እንደው የሚነጻጸሩ አይደሉም ብለን ብናልፈው ነው የሚሻለው። በተለይ የቅዱስ ላሊበላ masterpiece ከሰራቸው ኪነ ህንጻዎች በበርካታ ሀገሪቱ ክፍሎች አብያተ መቅደሶችን ቅዱስ ላሊበላ አንጿል። አሁን የርዕሰ ጉዳያችን የሆነውንም ላሊበላ ላይ በርካታ ኪነ ህንጻዎች አሉት። ግን ከነኚህ ሁሉ masterpiece እንደው አንዱን ምረጥ ብባል የምመርጠው ቤተ ጊዮርጊስን ነው። Landmark ም ነው ወይንም የቦታ መለያ፣ የቦታ ምልክት፣ የሀገር ምልክት ወደ መሆን አድጓል ቤተ ጊዮርጊስ። ቤተ ጊዮርጊስን ከመስራቱ በፊት ልክ በዘመናዊው የኪነ ህንጻ ዲዛይን ትምህርት አርኪቴክቶች አንድን የሚያስቡትን ዲዛይን ከመስራታቸው በፊት study model ወይንም የማጥኛ ሞዴል ይሰራሉ። ቤተ ጊዮርጊስን ሲሰራ ሞዴል ሰርቶ ነበር። ከእንጨት ነው ሞዴሉን የሰራው። Small scale ነች፣ እንደው እችን የምታክል ሞዴል በእንጨት ሰርቷልና ዛሬም ላሊበላን የሚጎበኙ ተመልካቾች ላሊበላ ቢገቡ ያችን የእንጨት ሞዴል ያገኟታል። ይሄ እንግዲህ ከዛሬ 800 ዓመት በፊት ኢትዮጵያውያን አንድ ስራ ለመስራት ሞዴል ሰርተው የሙከራ ስራ ሰርተው ከዛ realize ያደርጉት ነበር ወይም የሚሰሩት ነበረ።
እኔን ስመ መንግስቴን ገብረ መስቀል፣ አንቺን መስቀል ክብራን አለንና ከመስቀሉ አቆራኘን።
እግዚአብሔር ስለ ሁሉም ነገር ስሙ የተመሰገነ ይሁን። ከመስቀሉ ከመራቅ ይጠብቀን።
አሜን። ገብረ መስቀል ተብዬ በእግዚአብሔር ፍቃድና ጥበብ በትዕምርተ መስቀሉ አብያተ ክርስቲያናቱን ከመላእክቱ ጋር ፈልፍዬ ቤተ መስቀልን አሳንሼ መስቀልዮች የሆኑትን የአብያተ ክርስቲያናቱን ምሰሶች ዕለት ተዕለት ለመሳም ታድዬ በአንቺ በትዳሬ በመስቀል ክብራይ ጸሎትና ምክር ታግዤ እግዚአብሔርን የሚወደውን ሕዝብ ላገለግል ልመራ አስወጥቼ አፍሬ አልገባም። ምን ጎድሎብኝ ላፍር? የመስቀሉ ላይ ውለታው ከልቦናዬ መስቀሉ ከእጄ አይለዩምና እግዚአብሔር በፍጹም ሾሞኝ ባቆመኝ ሕዝብ ፊት አያሳፍረኝም።
ውዱ የሕግ ባለቤቴ እግዚአብሔር አፍሮ ከመግባት ይሰውርህ። ለፈጣሪ ብቻ የተገባ በእርሱ ብቻ የምትኮራ እንድትሆን እግዚአብሔር ይጠብቅህ።
አሜን።
ስለዚህ ከሌላ ዓለም የተቀዳ ሳይሆን ይሄ ጥበብ ከጥንቱ የኢትዮጵያ ጥበብ የተሻገረ መሆኑን የምናይበት ነው። እነዚህን የመሳሰሉ ኪነ ህንጻ ጥበቦች ከኢትዮጵያ ውጭ በሌላ ዓለም ውስጥ አናያቸውም። በሌላ ዓለም ውስጥ ቢኖሩ ኖሮ ሌላ ሰዎች ወይም የውጭ ሀገር ሰዎች ሰርተዋቸው ቢሆን ኖሮ እነዚህን የመሰለ የኪነ ህንጻ ጥበብ በሌላውም ዓለም ማግኘት እንችል ነበረ። ግን የለም። ያሉን የታሪክ ማስረጃዎች አሉ። በጣም በርካታ የታሪክ ማስረጃዎች፣ ትውፊታዊ ማስረጃዎች አሉ። እነዚህ በሙሉ የሚናገሩት የኪነ ህንጻ ጥበብ አሰራሩም ጨምሮ የዚህ የቅዱስ ላሊበላ ቤተክርስቲያናት የታነጹት በኢትዮጵያውያን መሆኑ ነው። የቅዱስ ላሊበላ አብያተ ክርስቲያናት የኪነ ህንጻ ጥበብ የኢትዮጵያን የቤተክርስቲያን አሰራር ጥበብ የሚከተሉታቸው። በኢትዮጵያ ቤተክርስቲያን ሶስት ነገሮች አሉ። በአንድ ቤተክርስቲያን ውስጥ ሶስት ክፍሎች አሉ፣ አገልግሎት ቦታዎች አሉ። ቅኔ ማህሌት፣ ቅድስትና መቅደስ። በሌሎቹ አብያተ ክርስቲያናት አሁን በውጭው ዓለም እነዚህን አናገኝም። በኢትዮጵያ አብያተ ክርስቲያናት ብቻ ናቸው ያሉት። እነዚህን ደግሞ በቅዱስ ላሊበላ አብያተ ክርስቲያናት እናያቸዋለን። እንደውም አንዳንድ አብያተ ክርስቲያናት የድንጋይ መንበር ሁሉ አላቸው። ስለዚህ ይሄንን ሁሉ የሚያመለክቱ ስለሆኑ በአጠቃላይ ጠቅለል ስናደርገው ያሉ ማስረጃዎች ያለው እውነታ የሚያሳየው የቅዱስ ላሊበላ አብያተ ክርስቲያናትን የሰሩት ኢትዮጵያውያን በቅዱስ ላሊበላ መሪነት መሆኑን ልብ ማለት ያስፈልጋል።
እንደው እኔ ቅንጣት ያህል ተጠራጥሬ አላቅም። ቅዱስ ላሊበላ እንደሰራው ቅድም እንዳልኩ እንደ ልምዱንም ስናይ በትግራይ ብቻ ከ150 በላይ የፍልፍል አብያተ ክርስቲያናት አሉ። ትግራይ ውስጥ ብቻ በላስታ ያሉት ስፍር ቁጥር የሌላቸው ኪነ ህንጻዎች አሉ። ከቅዱስ ማነው ከአክሱም ጀምሮ ህንጻን የማነጽ በተለያየ የጥበብ ዘዴ አክሱማውያን ትልልቅ ቋጥኝ አቆመዋል። ለምሳሌ የአጼ ካሌብን መካነ መቃብር ሄደ ብታይ አንዱን ቋጥኝ በምን አንስቶ ነው ያነባበሩት ትላለህ። 2 ሜትር በ1 ሜትር ቁመቱ 1 ሜትር የሆነ ትልልቅ ቋጥኝ በዘመናዊ አሁን እኛ ባለን ትልልቅ ቶን በሚያነሱ ክሬኖች ካልሆኑ ሊነሱ በማይችሉ ለዛው ምድር ውስጥ ገብተህ ነው የምታገኘው የአጼ ካሌብን ቤተ መቅደስ። ስለዚህ ይሄ ሁሉ የግንባታ ጥበብና ልምድ ያላቸው ህዝቦች ቅዱስ ላሊበላን አላነጹም ብሎ መጠየቅ እንደው ዝም ብሎ ንቀት ካልሆነ በስተቀር እኛም ራሳችን በእነሱ ልክ ካልናቅን በስተቀር በኩል እንደው ጥያቄ የሚነሳበት አይደለም።
ማን ሰራቸው የሚለው ጥያቄ ነው በተለይ ብዙዎች የሚያነሱት። ይሄ ጥያቄ ለምንድን ነው የሚነሳው? እንግዲህ የቅዱስ ላሊበላ አብያተ ክርስቲያናት የአሰራር ጥበባቸው በጣም ረቂቅ ነው። አሁን ደግሞ ያለው የአካባቢው ማህበረሰብ የኛ የኢትዮጵያውያን ሁኔታ ያን ሰሩ እነዛን አብያተ ክርስቲያናት አነጹ ተብሎ ለማሰብ የሚያስቸግር ነው። እኛ በጉስቁልና ውስጥ ነው ያለነው። የኛ ጉስቁልና፣ የአካባቢው ማህበረሰብ የኑሮ ኋላቀርነት አይደለም እንደዚህ አይነት ጥበብ ለመስራት አባቶች የሰሩትን ስራ ለመስራት አሁን በልቶ ማደርም የቸገረው ማህበረሰብ ስለሆነ እንዴት እንዴት ይሄ ህብረተሰብ እነዚህን የመሰሉ ነገሮች ይሰራሉ የሚል ጥያቄ የተፈጠረው በዚህ ምክንያት ነው።
እንደው ኢትዮጵያን ሰርተውት ነው ይሄን ነገር የሚያስብለው ከየት የመነጨ ነው? ምንጩ ሁለት ይመስለኛል። አንደኛው ቅድም እንደገለጽከው ኢትዮጵያዊን ስልጣኔ በቅዱስ ላሊበላ ዘመን የነበረውን ስልጣኔ የአትህቶ ርዕስ ወይንም ራስን ዝቅ የማድረግ ዝንባሌ ስለነበረ 12ኛው መቶ ክፍለ ዘመን ከዛም በኋላ 13ኛው መቶ ክፍለ ዘመን የኢትዮጵያ ወርቃማው የሚባለው ዘመን ኢትዮጵያውያን በስነ ጽሁፍ፣ በኪነ ህንጻ፣ በዝማሬ ትልቅ ከፍተኛ ቦታ የደረሱበት ዘመን ምንድነው እሱ ያ የሚነግረን አጠቃላይ trend የኢትዮጵያን ስልጣኔ ኪነ ህንጻውን ብቻ ነጥለን ከምናይ በዛ ዘመን የተጻፉ ገድላት፣ ድርሳናት እንግዲህ በስነ ጽሁፍ ወርቃማው የሚባለው ዘመን ነው ተከትሎ የመጣው። የምናየው ምንድነው ስትል ሰራተኞቹ ስማቸውን አይጠቅሱም፣ አይጽፉም። ይሄም ቅድም ያልነው ነው የትህትና የክርስትናው ከፍተኛው ደረጃ ትልቁ ደረጃ በክርስትናው እኔ ነኝ የሰራሁት ወይንም ዋጋ ለኔ ስጡኝ፣ credit ኡን ስጡኝ የሚል አይደለም። ከዚህ የተነሳ ብዙ ገድላትና ድርሳናት ጸሐፊያቸው ዛሬም ድረስ አይታወቅም። ስለዚህ ኢትዮጵያውያን ይህን ሰራሁ ብሎ የመጻፍ ልማድ የለንም። አንዱ እሱ ነው። ሁለተኛው በቤተ ክርስቲያኒቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማድ አንድ ጻድቅ አንድ ቅዱስ ገድሉ ታሪኩ የሚጻፍለት እሱ ባለበት ዘመን አይጻፍም። እሱ ካለፈ ከ100 ዓመት በኋላ ነው የቤተ ክርስቲያኒቱ ትውፊት የሚያዘው ጻድቅ ነው ወይንም ቅዱስ ነው ተብሎ የሚሰየመው እሱ ካለፈ አራት ትውልድ ካለፈ በኋላ ነው። አራት ትውልድ እንዲያልፍ የሚደረገው ምንድነው? እሱ በሕይወት እያለ ወይንም እሱ እንዳለፈ እንደሞተ ወይንም እንዳረገ በዛው ዘመን ቀጥሎ ቢጻፍለት የሱ ልጆች የሱ ቤተሰቦች ከሱ ቀጥሎ ያለው ትውልድ አጎታችን ዘመዳችን እኮ ጻድቅ ነው የሚል መመጻደቅ ውስጥ እንዳይገቡ እሱም ደግሞ ለከንቱ ውዳሴ እንዳይሆንበት በማሰብ እሱ ካለፈ በኋላ ነው የሚጻፍለት። ለምሳሌ ገድለ ቅዱስ ላሊበላ የተጻፈው እሱ ካለፈ ከ200 ዓመት በኋላ ነው። ምናልባት እሱን ጻድቅ ወይም ቅዱስ ለማለት የማያበቁ ምክንያቶች እንኳን ቢኖሩ exhaust ለማድረግ ነው። ሌላ ጉዳይ ለመጨመር ኢትዮጵያውያን የኛ የሆኑትን ጉዳዮች ያጠናንበትና ያየንበትን መንገድ አብዛኛውን ጉዳይ እጅግ መንፈሳዊ ለማድረግ ከመሄዳችን የተነሳ ምናልባትም ቅድም በጠቀስኩት ምክንያት ጉዳዩን ሁሉ መንፈሳዊ ዋጋ አድርጎ ከማየት ወይንም credit ኡን ለእግዚአብሔር ለመስጠት ለፈጣሪ የመስጠት ራስን አሳንሶ እኔ ታናሽ ነኝ ብሎ ከማየት የመነጨ credit ኣቸውን ካለመጻፍ እሱ ብቻ አይደለም። በገድላቸው በድርሳናቸው ይሄን ማን ሰራ ተብሎ ሲጻፍ የተጠቀሱት መላእክት አግዘዋቸው የእግዚአብሔር እርዳታ በተአምር እኔ ሌሊት ተነስቼ በዚህ ሰዓት ተነስቼ ይሄን ያህል እየሰራሁ ነው የሰራሁት ከማለት ይልቅ የመረጡት መላእክት አግዟቸው። ይሄንን እንደውም ይሄንን አጻጻፋችንን የኢትዮጵያውያን ጥልቅ መንፈሳዊ እሴት ወይንም ትውፊት ካለመገንዘብ እነ ግራሃም ሃንኮክ ሲጽፉት በኋለኛው ዘመን እንደውም እነ አልቫሬዝ እንግዲህ አልቫሬዝ ወደ 300 ዓመት በኋላ ቅዱስ ላሊበላ ካለፈ ከ300 ከ400 ዓመት በኋላ ነው የመጣው። እና አልቫሬዝ ካህኑ አልቫሬዝ ሲመጣ የቅዱስ ላሊበላን ገድል ሰጡትና አነበበ። ገድሉ ላይ እኮ ማን እንደሰራው ጽፏል። ቅዱስ ላሊበላ የሀገሬን ሕዝቦች ሰብስቦ በሉ ደሞዛችሁን ከፍላችኋለሁ፣ ለእያንዳንዱ ድርሻ ድርሻ እንሰጠዋለሁ፣ በየስራ መስካችሁ ተሰማሩ ብሎ ሰዎች አብረውን የሚሰሩትን ሁሉ እንደለየ እኮ ጽፏል በገድሉ ላይ። እሱን ካየ በኋላ ግን እሱ ይሄንን የሀገሬው ሰውን ጠርቶ ደሞዝ ከፍሏቸው አብሯቸው ይሰሩ እንደነበረ የጻፈውን ከማመን ይልቅ ምን የምትለውን መዞ ወሰዱ። መላእክት ያግዟቸው ነበረ፣ መላእክት ያግዙት ነበረ የሚለውን ምን አለ? አሃ በዛ ዘመን ቅዱስ ላሊበላ በሰራበት ዘመን Jesuits የሚባሉት ወይንም ኢየሱሳውያን ከአውሮፓ ተነስተው በመላው ዓለም የሚዞሩበት ጊዜ ነበሩ። ብዙዎቹ Templars እያሉ ነው የሚያውቋቸው፣ ወይንም ቤተ መቅደስ ነው የሚያንጹት በሄዱበት ሀገር። ምናልባት መላእክት ይረዱት ነበር ያለው መላእክት በተፈጥሯቸው ኢትዮጵያውያን ሲስሏቸው ቀያይ አድርገው ነው የሚስሏቸው። ስለዚህ Templar ሳይሆኑ አይቀሩም ብሎ አሰበና አይ ይሄ ኢትዮጵያውያን አልሰሩትም። በ19ኛው መቶ ክፍለ ዘመን የመጡ ሌሎች ተጓዦች ነበሩ። እነሱም ተመሳሳይ ድምዳሜ ነው የደረሰው። ይሄን ኢትዮጵያውያን አልሰሩትም፣ አፍሪካውያን ሊሰሩ አይችሉም። የሚደንቀኝ ግን እዚሁ ላይ እንደው አድማጭ ተመልካቾች መጠየቅ የሚኖርባቸው እሺ በአፍሪካ በሌላው ጥቁር ዓለም ስላልተገኘ ኢትዮጵያውያን አልሰሩትም ብለው ይነሱ። በሌላው በነጩም ዓለም እኮ አልተገኘም። ታዲያ ለምን ነጭ ሰራው ለምን ይሉናል? በነጭም በእንትንም ካልተሰራ ወይ ደግሞ ከሰማይ ወርዶ ነው ይበሉት እንጂ ወይ ደግሞ የኛ አባቶች እንደጻፉት መላእክት ሰርተውላቸው ነው ቢሉ እኮ ያስኬድ ነበረ። ግን ጥሩ ጥሩውን እነሱም የኛ ነው ብለው የመውሰድ ዝንባሌ ያላቸው፣ እኛም እንዳለመታደል ጥሩ ነገር ስናገኝ የፈረንጅ ማለት ትልቅ ቃሪያም ትልቅ ላምም ትልቅ እንትና የፈረንጅ ማለት ልማድ ስላለን የኛን ከማመን ይልቅ የእነሱን ወደ ማመን አዘንብለን ነው።